ሰላም ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ የዕለተ ረቡዕ የካቲት 19 2017 ዓ.ም መሰናዷችን ተጀመረ። አርዕስተ ዜናዎችን በማስቀደም እንጀምራለን። በንፋስ ስልክ ላፍቶ ክፍለ ከተማ ገቢዎች ቅርንጫፍ ጽሕፈት ቤት በ2017 በጀት ዓመት በመጀመሪያ 6 ወራት ከ3.3 ቢሊዮን ብር በላይ መሰብሰቡን አስታወቀ። በንፋስ ስልክ ላፍቶ ክፍለ ከተማ እየተሰራ የሚገኘው የሁለተኛው ዙር ሰባተኛ ኮሪደር ልማት ስራ በከፍተኛ አመራሮች ተጎበኘ። አጫጭር ዜናዎችን ጨምሮ ለዕለቱ የተመረጠውን ትንታኔ ዜናና ፎቶ ዜና በዛሬው የላፍቶ ኦንላይን ቲቪ እንድትከታተሉ አሰናድተናል። አብራችሁን ሁኑ። ከዜናዎቹ ጋር አዲስ ዓለም ጥላሁን ነኝ። አጫጭር ዜናዎችን በማስቀደም እንጀምራለን። በንፋስ ስልክ ላፍቶ ክፍለ ከተማ እየተሰራ የሚገኘው የሁለተኛው ዙር ሰባተኛ ኮሪደር ልማት ስራ በከፍተኛ አመራሮች ተጎበኘ። በዕለቱም በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ፣ የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱን ጨምሮ ሌሎች የከተማና የክፍለ ከተማ የኮሪደር ልማት አስተባባሪዎች እንዲሁም የወረዳ አመራሮች ተገኝተዋል። በመስክ ጉብኝቱም ከሳር ቤት መካኒሳ ፉሪ አደባባይ የሚሸፍነው ሁለተኛው ዙር ሰባተኛው የኮሪደር ልማት ስራው የደረሰበት ደረጃ አበረታች መሆኑ የተገለጸ ሲሆን፣ በቀጣይም ስራው በተያዘለት ጊዜና ጥራት ተሰርቶ እንዲጠናቀቅ የትኩረት አቅጣጫ ተቀምጧል። የንፋስ ስልክ ላፍቶ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት የከተማ ቤቶች መረጃ አስተዳደር የሲስተም አገልግሎት አስጀመረ። ሲስተሙ አገልግሎት አሰጣጡን የሚያቀላጥፍ፣ በዘርፉ ያሉ የመልካም አስተዳደር ችግሮችን መፍታት የሚያስችልና በአጠቃላይ አገልግሎት አሰጣጡን የሚያዘምን ነው ተብሏል። በመርሃ ግብሩ የተገኙት የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ፣ የክፍለ ከተማው ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴና ሌሎች አመራሮችና ባለሙያዎች እንዲሁም የምክር ቤት ዘርፍ ኮሚቴዎች በክፍለ ከተማና በወረዳ የተጀመረውን የከተማ ቤቶች መረጃ አስተዳደር የሲስተም አገልግሎት ተዘዋውረው ተመልክተዋል። ጠንካራ የፓርቲ አደረጃጀት ለተሳለጠ አገልግሎት በሚል መሪ ሀሳብ ለብልጽግና ቤተሰብና ለብልጽግና ህብረት አመራሮች ስልጠና ተሰጠ። በክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ የተዘጋጀው ስልጠና ጠንካራ የፓርቲ አደረጃጀትን በመፍጠር አገልግሎት አሰጣጥን ቀልጣፋ ለማድረግ የብልጽግና ቤተሰቦችና አመራሮች ኃላፊነታቸውን በብቃት እንዲወጡ ለማስቻል የተዘጋጀ መሆኑ ተገልጿል። በስልጠናው ላይ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ አቶ አራርሳ ድሪባ፣ የክፍለ ከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴን ጨምሮ ሌሎች የክፍለ ከተማ አመራሮች እንዲሁም የብልጽግና ቤተሰቦችና አመራሮች ተገኝተዋል። በጤናው ዘርፍ የህብረተሰቡን አገልግሎት እርካታ ከፍ በማድረግ ረገድ ውጤታማ ስራ መሰራቱን የንፋስ ስልክ ላፍቶ ክፍለ ከተማ የጤና ጽሕፈት ቤት ገለጸ። የክፍለ ከተማው ጤና ጽሕፈት ቤት የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የስኮር ካርድ ምዘና ውጤትና የሪፎርም ምዘና ሂደት ሪፖርት የቀረበ ሲሆን፣ የተሻለ አፈጻጸም ለነበራቸው ባለሙያዎችና የጤና ተቋማት እውቅና ተሰጥቷል። በበጀት ዓመቱ በ6 ወራት ውስጥ የዘመቻ ስራዎች በተቋማት ግንባታ፣ ከወረቀት ንክኪ ነፃ የሆኑ አገልግሎት አሰጣጥን በመተግበር እንዲሁም ጤናን ለሁሉም የህብረተሰብ ክፍሎች ተደራሽ በማድረግ ረገድ በርካታ ስራዎች መሰራታቸው ተገልጿል። የእሁድ ገበያ ማዕከላትን ከማስፋፋትና የፍጆታ እቃዎችን ስርጭትን ከማዘመን አኳያ ውጤታማ ስራዎች መሰራታቸውን የንፋስ ስልክ ላፍቶ ክፍለ ከተማ ንግድ ጽሕፈት ቤት ገለጸ። የክፍለ ከተማው ንግድ ጽሕፈት ቤት በ2017 በጀት ዓመት የመጀመሪያው 6 ወራት አፈጻጸሙን የገመገመ ሲሆን፣ የእሁድ ገበያ ማዕከላትን ከማስፋፋት፣ ከሸማች መብት ጥበቃና ከድጎማ እቃዎች ስርጭት አገልግሎት አሰጣጥን ከማዘመን አኳያ ውጤታማ ስራዎች መሰራታቸው ተገልጿል። በመድረኩም የላቀ አፈጻጸም ለነበራቸው ተቋማትና ባለሙያዎች እውቅና ተሰጥቷል። ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ አብራችሁን ስለሆናችሁ እናመሰግናለን። ለዝርዝር ወደ ያዝነው ዜና እናልፋለን። በንፋስ ስልክ ላፍቶ ክፍለ ከተማ ገቢዎች ቅርንጫፍ ጽሕፈት ቤት በ2017 በጀት ዓመት በመጀመሪያው 6 ወራት ከ3.3 ቢሊዮን ብር በላይ መሰብሰብ መቻሉን አስታወቀ። አፈጻጸሙ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 549 ሚሊዮን ብር በላይ ብልጫ ያለው መሆኑ ተመላክቷል። ውብሸት አሸናፊ ተከታዩን ዘገባ አዘጋጅቶታል።
የንፋስ ስልክ ላፍቶ ክፍለ ከተማ ገቢዎች ቅርንጫፍ ጽሕፈት ቤት በ2017 በጀት ዓመት 5.8 ቢሊዮን ብር በላይ ለመሰብሰብ አቅዶ እየሰራ ይገኛል። የክፍለ ከተማው ገቢዎች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ሙሉ ኃይሌ ከላፍቶ ኦንላይን ቲቪ ጋር በነበራቸው ቆይታ ቅርንጫፍ ጽሕፈት ቤቱ በበጀት ዓመቱ የመጀመሪያ ግማሽ ዓመት ከ3.3 ቢሊዮን ብር በላይ መሰብሰብ መቻሉን አስታውቀዋል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 549 ሚሊዮን ብር በላይ ብልጫ ያለው መሆኑን አመላክተዋል።
ባለፉት 6 ወር እንግዲህ 3 ቢሊዮን 314 ሚሊዮን 169,690 ብር ለመሰብሰብ ተችሏል ማለት ነው። ይሄ ከእቅዱ አንጻር ስናይ 104% መፈጸም ችለናል። ንጽጽሩንም ስናየው ከባለፈው ዓመት ትልቅ ልዩነት ያለው ነው። በገንዘብ 549 ሚሊዮን በብልጫ መሰብሰብ የቻልንበት እንዲሁም ደግሞ እድገቱ 19% በላይ ነው።
ይህ ውጤት እንዲመጣ ለግብር ከፋዩ ማህበረሰብ የግንዛቤ ማስጨበጫ ስራዎች መሰራታቸው እንዲሁም ከባለድርሻ አካላት ጋር የተሰሩ ቅንጅታዊ ስራዎችና ለታማኝ ግብር ከፋዮች እውቅና መስጠት መቻሉ መሆኑን ተናግረዋል። በተጨማሪም e-tax system ቴክኖሎጂ ግብር ከፋዩ ማህበረሰብ በአካል መምጣት ሳይጠበቅበት ካለበት ሆኖ ያለበትን ግብር መጠን በሞባይል ማሳወቅና መክፈል እንዲችል መደረጉ ጉልህ አስተዋጽኦ ማድረጉን አስታውቀዋል።
ግብር ከፋዮቻችን ላይ የተጠቀምነው ቴክኖሎጂ ላለፉት 3-4 ዓመት የተጠቀምነው e-tax የሚባል system አለ። ይሄ system ግብር ከፋዩ ምንም አይነት ወደኛ ሳይመጣ መክፈል ያለበት የግብር መጠን በሞባይሉ የሚደርሰው፣ እዛው ላይ ማዘዣ ቁጥር ተቀምጦለት ከፈለገ በ mobile banking፣ ከፈለገ ደግሞ ባንክ ሂዶ ከአካውንቱ፣ እንዲሁም እጁ ላይ ደግሞ CBE ብርና ሌሎች አማራጮች ካሉት እዛው ላይ የሚከፍልበትና ምንም አይነት ወደኛ መምጣት ሳይጠበቅበት መክፈል የቻለበት ሂደት አለ ማለት ነው። ይሄ ለስኬታችን ትልቁ ውጤት ነው። በዚህም አብዛኛው almost all በሚባል ደረጃ በዚህ system አሳውቆ የከፈለበት ሁኔታ የነበረበት ነው።
ገቢ የሚያስገኝ ስራ ላይ ተሰማርተው ግብር የማይከፍሉና ከደረሰኝ ውጭ ግብይት በሚፈጽሙ አካላት ላይ ሕግ የማስከበር ተግባራት መከናወን መቻሉ ለውጤታማነቱ የነበረው ሚና የጎላ መሆኑን አንስተዋል። ፈጣንና ቀጣይነት ያለው ልማት እንዲሰፍን ኢኮኖሚያዊ እንቅስቃሴዎች ከሚያመነጩት ሀብት ተገቢውን ግብር መሰብሰብና አስተማማኝ የፋይናንስ አቅርቦት መፍጠር እንደሚቻል ጠቅሰዋል። ግብርም በጊዜውና በወቅቱ ቀድሞ በመክፈል ከአላስፈላጊ እንግልትና የወረፋ መጨናነቅ መቆጠብ እንደሚገባ ገልጸው በተለይም ባለይዞታዎች በወቅቱ በመክፈል ግዴታቸውን ሊወጡ እንደሚገባ ተናግረዋል።
አንዱ የቤትና ቦታ ግብር መክፈያ ጊዜው የመጨረሻ ጊዜ ነው። ከሐምሌ 1 ጀምሮ እስከ የካቲት 30 ነው የሚከፈለው። ስለዚህ መጨረሻ ላይ ከሚፈጠር እንግልት፣ ከሚፈጠርባቸው ውጣ ውረድ፣ system ላይም አንዳንዴ busy የመሆን ነገሮች ስላሉ ቀደም ብለው መጥተው እንዲከፍሉና ግዴታቸውን እንዲወጡ የሚለውን መልእክት በአጽንኦት ማስተላለፍ እፈልጋለሁ። ይሄ የቤትና ቦታ ግብር አብዛኛው ሰው ነው የሚከፍለው እንደ ክፍለ ከተማችን። በተለይ ሁሉም ባለይዞታ ኮንዶሚኒየምም ይኑረው፣ የጭቃ ቤትም ይኑረው፣ የብሎኬት ቤትም ይሁን ህንጻም ይሁን ግንባታው የተጠናቀቀ ማንኛውም ቤት የቤትና ቦታ ግብር ሊከፍል የሚገደድ ጉዳይ ስለሆነ ውዝፍ ያለባቸውም የ2017ንም መክፈል ያለባቸው በወቅቱ መጥተው እንዲከፍሉ መልእክት ማስተላለፍ እፈልጋለሁ።
በቀጣይም በበጀት ዓመቱ የተያዘውን እቅድ ለማሳካት ግብር ከፋዩ ማህበረሰብ ግብርን በወቅቱ በማሳወቅና በመክፈል ግዴታው መወጣት እንዳለበት ጠቁመው ባለድርሻ አካላትም የተጀመሩ ቅንጅታዊ አሰራሮችን አጠናክረው ማስቀጠል ኃላፊነታቸውን እንዲወጡ አሳስበዋል።
የላፍቶ ኦንላይን ቲቪ ዝግጅታችን አሁንም እንደቀጠለ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይነትም ፎቶ ዜና ወደ እናንተ ይደርሳል።
ተመልካቾቻችን፣ በላፍቶ ኮሚኒኬሽን እየተዘጋጀ ወደ እናንተ የሚደርሰው የላፍቶ ኦንላይን ቲቪ የዛሬው ዝግጅታችን ይህን ይመስል ነበር። ለአብሮነታችሁ እናመሰግናለን። የላፍቶ ኦንላይን ቲቪ ስርጭትን በድረገጻችን www.lafto.com፣ በፌስቡክ ገጻችን ላፍቶ ኮሚኒኬሽን፣ በዩቲዩብ ቻናላችን ላፍቶ ኮሚኒኬሽን፣ በቲክቶክ አካውንታችን ላፍቶ ኮሚኒኬሽን እንዲሁም በተለያዩ የማህበራዊ ሚዲያ አካውንቶቻችን ዝግጅቶቻችንን እንድትከታተሉ ጋብዘናችኋል። እናንተም አስተያየታችሁን አድርሱን። በያላችሁበት ሰላም።